የሁለት ሐውልቶች ወግና ሌሎች ከተሰኘው መጽሐፍ የኖህ መርከብ በኢትዮጵያ የሚለውን መርጠናል። መርከብ ሰርቶ ዓለምን ከጥፋት ያዳናት ጻድቁ ኖህ መርከቡን ለመስራት ያሰበው አሁን ያውም ኢትዮጵያ ውስጥ ነው አሉ። ሐሳቡን የሰሙት ዘመድ ወዳጆቹ ተሰበሰቡና አብዳል፣ አርፈ ልጆችን አታሳድግም? ቆይ ለምን አንተ አንዲት ሱቅ ወይም አንዲት ስጋ ቤት ነገር አትከፍትም እንዴ? እዚህ ሀገር እኮ ከፍ ከፍ ያለ ነገር ማሰብና ከፍ ከፍ ያለ ነገር መስራት ትርፉ መከራ ነው። ቆይ እስኪ ተመልከት፣ ግሮሰሪ፣ ስጋ ቤት፣ ወፍጮ ቤት፣ መጠጥ ቤት፣ ምግብ ቤት ይህን የመሰለ የከፈተ ሰው ተከሰሰ ሲባል ሰምተሃል? በእናትህ ምን አለ ለእኛስ ብታስብልን። ከግራ ከቀኝ አጣደፉት። ይሄ ሁሉ መከራ ይመጣል ብዬማ ዓለም በንፍር ውሃ ሲጠፋ እያየሁ ዝም አልልም ብሎ ኖህ ሳይቀበላቸው ቀረ። ግን መርከቡን ለመስራት ከየት ነው መጀመሪያ ያለበት? መጀመሪያ የት መስሪያ ቤት ነው መሄድ ያለበት? የተጻፈ ነገር ፈለገ። የተጻፈ ነገር ግን የለም። አንድ ስራ ሲጀመር መጀመሪያ የት፣ ቀጥሎ ወዴት፣ ከዚያ ወደ ማን እንደሚኬድ የተጻፈ ነገር አላገኘም። ኢንተርኔት ውስጥ ገባ። ኢትዮጵያውያን የሚያዘጋጇቸው ድረገጾች በመሳደብ የተሞሉ፣ መንግስታዊ ተቋማት ያሏቸው ድረገጾችም ቢሆኑ በተገለጠ፣ ተጠቆመ፣ ታወቀ ምናምን አይነት ዜና የታጨቁ ሆኖ አገኛቸው። ብዙዎቹ መስሪያ ቤቶችም የራሳቸው መካነ ድር ወይም site የላቸውም። የአንዳንዶቹም በቅርብ ቀን እንመጣለን የሚል ጽሑፍ ብቻ ይታይባቸዋል። አንድ ጎረቤቱ ወደ አንድ መስሪያ ቤት እንዲሄድ ጠቆመው። እስኪ እዚያ ሂድና ኃላፊውን አናግራቸው ብሎ ውስጥ አወቅ መረጃ ለገሰው። ኖህም ወደ ተባለው መስሪያ ቤት ሄደ። እንደ ተባለውም መስሪያ ቤቱም አለቃውም ትልቅ ናቸው እና አናገራቸው። ሐሳብህ መልካም ነው፣ የምደግፈውም ነው። ዲዛይኑን በተመለከተ ግን አንድ ኮሚቴ አቋቁመን እንየውና እንነግርሃለን አሉት። ከ20 ቀን በኋላ ኮሚቴው የዲዛይን ግምገማውን ጨርሶ ሐሳቡን አቀረበ። የመርከቡ መሰራት የአገሪቱን መልካም ገጽታ እንደሚገነባ አምነንበታል። የአገሪቱንም ህዳሴ የሚያፋጥን ነው። ነገር ግን አየህ፣ ዲዛይኑ አንዳንድ ማሻሻያዎችን ማድረግ አለበት። ለምሳሌ በውስጡ የብሔር ብሔረሰቦችን ገጽታ የሚያሳይ ነገር ሊኖረው ይገባል። አየህ፣ ኢትዮጵያ ህብረ ብሔር መሆኗን ማሳየት አለባት። ማለት መርከቧ ልማትና ህዳሴን የሚመለከቱ አንዳንድ መፈክሮችም ሊጻፉበት ይገባል አለ ኮሚቴው። ኖህ ግራ ገብቶታል። የእኔ ዓላማ እኮ መርከብ ሰርቼ ዓለምን ከጥፋት ውሃ ማዳን እንጂ ሌላ አይደለም ወዳጆቼ። ይሄ ሁሉ ነገር ሳይደረግ እኮ ጊዜው ያልቃል። ደግሞ ሲን የመርከቡን መስራት ያላመጣውን ህዳሴ መፈክሩ እንዴት ያመጣዋል? ህዳሴ እኮ በስራ እንጂ በመፈክር አይመጣም። ይኸው እንግዲህ ከዚህ በላይ ልንረዳ አንችልም። ደግሞም እነዚህን ነገሮች ማድረግ ካልቻልክ የሚዲያ ሽፋን አታገኝም። ኖህ አንገቱን ደፍቶ ወጣ። እሺ አሁን ምን ላርግ አለ ኖህ። አንድ ሌላ ወዳጁ ለምን ኢንቨስትመንት ቢሮ ሄደህ አትሞክርም አለና ሹክ አለው። ከዚያም ወደ ኢንቨስትመንት ቢሮ ተጓዘ። የጥበቃ ሰራተኛው ኖህን አስቆመውና ምን ፈልጎ እንደመጣ ጠየቀው። የቢሮውን ኃላፊዎች ሊያነጋግር ፈልጎ መምጣቱን ገለጠለት። አይ ጌታዬ፣ ሰሞኑን ይሄ BPR ላይ ስለሆኑ ወንዱ አያገኟቸውም፣ ሌላ ጊዜ ይምጡ። እሺ፣ ከስንት ጊዜ በኋላ ልመለስ? እርሱ አይታወቅም ጌታዬ፣ እንደው ዝም ብለው እየተመላለሱ ይጠይቁ። እየተመላለሱ ስንት ጊዜ መመላለስ ማለት ኖህ ቢጨንቀው ዝም አለ። አሁን ታዲያ እነርሱ ተሰብስበው እስኪጨርሱ ልቀመጥ ነው ብሎ አሰበና ሌላ አማራጭ ካለ ብሎ ወዳጆቹን አማከራቸው። እነርሱም እስኪ ንግድ ቢሮ ሄደህ ሞክር አሉትና ወደዚያው አመራ። ላገኛቸው ኃላፊ ጉዳዩን አማከራቸው። መርከቡን የምትሰራው ለንግድ ነው ወይስ ለምንድን ነው? ለንግድ አይደለም፣ ዓለምን ከጥፋት ለማዳን ነው አለ ኖህ። አይ የእኛ መስሪያ ቤት ስራ ከንግድ ጋር የተገናኘ ብቻ ነው። ዓለምን ከጥፋት ማዳን የእኛ ስራ አይደለም፣ አይመለከተንም። ታዲያ የት ብሄድ ይሻላል አላቸው ኖህ። ዓለምን ከጥፋት የማዳን ስራ የትኛው መስሪያ ቤት ስራ እንደሆነ እርግጠኛ አይደለሁም። እስኪ የሃይማኖት ተቋማትን አነጋግራቸው። ኖህ ወደ አንዱ የእምነት ተቋም ለመሄድ ተነሳ።
ወደ ግቢው ሊገባ ሲል የጥበቃ ሰራተኞቹ አስቆሙትና የት ነው የምትገሰግሰው አሉት። አረጋዊነቱን ወይም ሽማግሌነቱን እያዩ አንቱ ባለማለታቸው አዘነ። አሁን እነዚህ የእምነት ተቋም ሰራተኞች ይመስላሉ አለ በልቡ። ኖህ ጉዳዩን ለጥበቃው ተናገረ። መዝገብ ቤቱን እንዲያነጋግር ላኩት። ደግነቱ የመዝገብ ቤቱ ሰው ቀን ኖረዋል። ይህ ሐሳብህን መንገር ያለብህ አየህ ለዋናው ሰው ነው። እርሳቸውን ማግኘት ግን ከባድ ነው። ቢሆንም አንዲት የምትቀርባቸው ሴትዮ አለችና ከእርሷ ጋር ላገናኝህ አሉትና አገናኙት። ሴትዮዋም ወደ አንድ ቦታ ወሰደችና ሐሳቡን ከሰማችው በኋላ እኔ ከሰውየው ጋር አገናኝሃለሁ፣ ግን ከመርከቡ ግማሹን ትሰጠኛለህ ስትል ጠየቀችው። እኔ እኮ ዓላማዬ መርከቡን ሰርቼ ዓለምን ማዳን ነው። ለአንቺ ምንድነው? ለምን ምንድን ነው የምሰጥሽ? ያለህ አማራጭ ብቻ ነው፣ ያለበለዚያ ቻው። ጥሏት ወጣ በንዴት። ከዚያ ወደ ሌላው የእምነት ተቋም ሄደ። እዚያ ያገኛቸው ትልቅ ሰው አንድ የአገር ስም ጠሩለትና ወደዚያ በየዓመቱ ጉዞ እናደርጋለን፣ ያንተንም መርከብ ተጠቅመን ጉዞ ማድረግ ከቻልን ለጉዞ የምናወጣው ገንዘብ ለግላችን ይሆናል። ስለዚህ በአንተ መርከብ መጠቀም እንደምንችል ፈርምልንና እንፍቀድልህ አሉት። ኖህ ትኩር ብሎ ሲያያቸው ቆየና ጥሏቸው ወጣ። ግራ ገባው። ስራውን የት ነው መጀመር ያለበት? ስራው ከሚወስድበት ጊዜ በላይ ወደ ስራው ለመግባት የወሰደበት ጊዜ እኮ በለጠ። አሁን ግን የት መሄድ እንዳለበት አያውቅም። በመሃል ድንገት ወደ ኢንቨስትመንት ቢሮ ሄደ። ሰራተኞቹ BPR ጨርሰዋል። ገባና አናገራቸው። ኃላፊው በበጎ ተቀበሉት። የጀመርከው ስራ ከባድ ነው፣ ግን ሞክረው። እኛ ፈቃዱን እንሰጥሃለን። ፈጣሪ ደግሞ እዚች ሀገር ለመስራት የሚያስችለውን ጽናቱን ይስጥህ። ይኸውልህ በዚች ሀገር ኢንቨስት ለማድረግ ከገንዘብ በላይ ጠንካራ ጨጓራ፣ የማይበጠስ አንጀትና የማይዞር አይምሮ ያስፈልግሃል። አየህ። ከብዙ ጊዜ በኋላም ቢሆን አንዳች ነገር በማግኘቱ ደስ ብሎት መጣ። አሁን ግን ቀጥሎ ወዴት መሄድ እንደሚችል አያውቅም። መርከቡን ለመስራት ቦታ ያስፈልገዋል፣ ያውም ሰፊ ቦታ። እናም ወደ መሬት አስተዳደር አመራ። ኃላፊው መሬትን ለኢንቨስተሮች ስንሰጥ ባለሀብቶችን በሁለት እንከፍላቸዋለን፣ ኪራይ ሰብሳቢና ልማታዊ። ለልማታዊው ባለሀብቶች መሬትን በአስቸኳይና በተመጣጠነ ዋጋ እንዲያገኙ እናደርጋለን። ለኪራይ ሰብሳቢው ግን ያስቸግራል። ኖህ ግራ ገባው። የኪራይ ሰብሳቢውና የልማታዊው ምንድነው መመዘኛው ጌታዬ? ቀላል ነው። ልማታዊው ያለማል፣ ኪራይ ሰብሳቢው ደግሞ ኪራይ ይሰበስባል። ለምሳሌ ቤት የሚያከራይ የመንግስት መስሪያ ቤት አለ። አሁን እርሱ ልማታዊ ነው ወይስ ኪራይ ሰብሳቢ? ይሄ መመዘኛ የግል ባለሀብቶችን እንጂ ሌሎችን አይመለከትም። ባለፈው እኛ ስንሰለጥን አሰልጣኞቻችን ግለሰቦችን እንጂ መንግስታዊና ሌሎች ተቋማትን በምሳሌነት አላነሱልንም። እሺ አሁን ታዲያ እኔ ምንድን ነኝ? እርሱ ይጠናል፣ ከወር በኋላ ተመለስ። እንዴ ጌታዬ፣ የጥፋት ውሃ የሚመጣበት ጊዜ እኮ እየቀረበ ነው። ይኸውልህ እኛ የጥፋት ውሃን ስለተለማመድ ነው ችግር የለብንም። 4 ወር ሙሉ ተመላልሶ ለጊዜው ለዚህ የሚሆን መሬት የለንም ይቅርታ የሚል መልስ አገኘ። ቀጥሎ የት እንደሚሄድ ቸገረው። አንድ ጎረቤቱ ለምን ወጣ ብለህ ከአንዱ ገበሬ መሬት ለጥቂት ጊዜ ተከራይተህ አትሰራም ሲሉ መከሩት። ኖህም የተሻለ ሐሳብ በማግኘቱ ተደሰተና ከአንድ ገበሬ ጋር ለ2 ዓመት ኪራይ ተስማማ። አሁን ችግሩ የእንጨቱ ሁኔታ ነው። እንጨት እንደ ልብ ይገኛል ወደ ተባለበት ቦታ ሄደና ለመርከቡ የሚሆን እንጨት ማፈላለግ ጀመረ። በመጨረሻም ለመርከብ ስራ ተስማሚ የሆነ እንጨት ያለበት ዱር አገኘ። አሁን ችግሩ ለዚህ ደግሞ የት ያመልክት? መጀመሪያ ወደ ክልሉ ቢሮ ሄደና ሐሳቡን አቀረበ። ኃላፊው ለነገሩ እኔ ከተመደብኩ አንድ ሳምንቴ ነው፣ ለማንኛውም ከአካባቢ ጥበቃ መስሪያ ቤት ፈቃድ አምጣ ብለው መልሰው ላኩት። ወደ አካባቢ ጥበቃ መስሪያ ቤት ሄደና ጉዳዩን አቀረበ። እስቲ እንደው በኮሚቴ ታይቶ ከ2 ወር በኋላ መልስ ይሰጥሃል ተባለ። እኔ እኮ ዓለምን ከጥፋት ውሃ የሚያድን መርከብ ነው የምሰራው። መርከቡ ሳይሰራ የጥፋት ውሃው እኮ ሊመጣ ነው። አዘነ። አይ ጌታዬ አለው ጉዳዩን የተቀበለው ሹም።
ሰውና ትምህርት አንዳርጋቸው ቢምረው ጸሐፊው ነው። ዓለማችን ካፈራቻቸው ዕውቅ የትምህርት ሰዎች መካከል አንዱ የሆነው የታንዛኒያው ጁልየስ ኔሬሬ ነበር።
ኔሬሬ የታንዛኒያ ፕሬዝዳንት በመሆን አገሩን በብቃት መምራት የቻለ ብቻ ሳይሆን የፖለቲካ ስልጣኑን በሰላማዊ መንገድ ለማስረከብ የበቃ ድንቅ የአፍሪካ ልጅ ነበር። እንግዲህ ስለ ትምህርት ካነሳን አይቀር ኔሬሬ የተናገረውን ድንቅ አባባል እናስቀድም። በአንድ ወቅት አፍሪካ ውስጥ ብዙ ትምህርት ቤቶች የሉም ማለት አፍሪካውያን ያልተማሩ ናቸው ማለት አይደለም በማለት ድንቅ የትምህርት ሰው እንደነበር አስመስክሯል። ስለ ትምህርት ጠለቅ ያለ ዕውቀት የሌለው ሰው የሰው ልጅ የደረሰበት ዕውቀትና ስልጣኔ ከመደበኛ ትምህርት የተገኘ ሊመስለው ይችላል። ግን በፍጹም አይደለም። ዕውቁ ታንዛኒያዊው ለመናገር የፈለገውም ይህንኑ ሐቅ ነው። ከሁሉም በፊት የሰው ልጅም ሆነ እንስሳት እንደተወለዱ በደመ ነፍስ ብዙ የሚያውቋቸው ነገሮች አሉ። ለምሳሌ አንዲት የፍየል ግልገል እንደተወለደች የእናቷን ጡት ፈልጋ ትጠባለች። የሰው ልጅም እንደተወለደ ምርር ብሎ በማልቀስ ሳምባውን በንጹሕ አየር ይሞላል። እንዲሁም ወፎች ማንም ሳያስተምራቸው በሚመች ቦታ ላይ ጎጇቸውን ይቀልሳሉ። ጠቅለል ባለ አነጋገር ሰውና እንስሳት በደመነፍስ የሚያውቁት ብዙ ነገር አለ ለማለት ነው። እርግጥ ነው ከውልደት በኋላ የሰው ልጅ ከሌሎች እንስሳት በላቀ ሁኔታ በፍጥነትና በብቃት መማሩ ይቀጥላል። ይሁን እንጂ አንዳንድ እንስሳትም እንደ ዝንጀሮ፣ ውሻ፣ ዝሆን እስከ ተወሰነ ደረጃ ሊማሩ ሊሰለጥኑ ይችላሉ። ለመሆኑ የሰው ልጅ ለምን የተሻለ ተማሪ ሆነ ለሚለው ጥያቄ የትምህርት ሊቃውንት የሚመልሱት የዳበሩ የስሜት ሕዋሳትና የበሰለ አእምሮ ስላለው ነው የሚል ነው። ስለሆነም የሰው ልጅ መማር የሚጀምረው ወደዚች ዓለም ከመጣበት ቀን ጀምሮ ይሆናል ማለት ነው። በሌላ አነጋገር የሰው ልጅ የሚፈለግበትን ዕድሜ አሟልቶ መዋለ ሕፃናት ብሎም ወደ መደበኛ ትምህርት ቤት እስኪገባ ድረስ ለማመን የሚያስቸግር ዕውቀትና ክህሎት ያዳብራል። እንደምትገምቱት የሰው ልጅ በስሜት ሕዋሳቱ አማካኝነት የሚማረው የትምህርት ሰዎች ኢመደበኛ ትምህርት ይሉታል። በሕፃናቱ ብቻ ሳይሆን ዕድሜ ልኩን ነው። ለምሳሌ አንድ ሕፃን ጡጦ ሲያይ ወተት መሆኑን እንደሚያውቅ ሁሉ አንድ የገጠር ሰው አዲስ አበባ እንደመጣ ሰማያዊና ነጭ ቀለም የተቀባ መኪና ታክሲ እንደሆነ ይማራል። እንዲሁም አንድ ኢትዮጵያዊ ምሁር አሜሪካ እንደገባ የመንገድ ምልክቶችንና ቁጥሮችን በኢመደበኛ ትምህርት አማካኝነት ይረዳል። የትምህርት ሰዎች እንደሚሉት ትምህርት የዕድሜ ልክ ሥራ ነው። በሌላ አነጋገር የሰው ልጅ መማሩን የሚያቆመው ሲሞት፣ የስሜት ሕዋሳቶቹ ሥራ ሲያቆሙ ብቻ ነው። እንደ ዛሬው የመረጃ ቴክኖሎጂዎች በተራቀቁበት ዘመን ብቻ ሳይሆን ድሮም ቢሆን የሰው ልጅ በአምስት የስሜት ሕዋሳቱ አማካኝነት ስፍር ቁጥር የሌለው መረጃ ሲሰበስብ ኖሯል። ስለሆነም እያወቀውም ሆነ ሳያውቀው ከሌሎች እንስሳት በተለየ መልኩ በመረጃ የበለጸገ የተማረ ሊሆን በቅቷል። እንደ ጽሑፍ መደምደሚያ ይህን እውነታ የሚያስገነዝብ አንድ ምሳሌ ልንገራችሁ። ከበርካታ ዓመታት በፊት 12 የመንደራችን ጎረምሶች ጥቁር አባይን በዋና ለመሻገር ተወዳደሩ። ሁለቱ ሳይቀናቸው ቀሩ። ዘጠኙ በደህና ተሻገሩ። አንዱ ግን ካዞ ጋር ተጋጥሞ ኖሮ ስሙ አላምረው ምናሉ ይባል ነበር። በጠና ቆስሎ በስንት መከራ ሕይወቱ አተረፈ። ታዲያ እንዴት ካዞ መንጋጋ እንደመጣ የተናገረው እንዲህ በማለት ነበር። አንድ ጊዜ ተሰብስበን ስለ አዞ ስንጫወት አዞ በስር በኩል ጉሮሮዋን ከተያዘች እኮ ስለምትደናገጥ አንድ ሰው ባዞ ከተነከሰ ይህንን ማድረግ አለበት የሚል ወሬ ሰምቼ ነበር እና እኔም ባልሞት ባይ ተጋዳይነት ይህንኑ አደረግኩ በማለት የኢ መደበኛ ትምህርትን ጥቅም ባጭሩ ገልጾታል። እናም እንደው አንድ ላይ ሰብሰብ ስንል ከብዙ የማይጠቅም ፖለቲካ ሐሜት ትንጥዬም ቁም ነገር ብትሆን ትበጃለችና እናውጋ እንደማለት ነው ነገሩ። አያቴና የአገሪቱ እርምጃ ርዕሱ። በአገሪቱ በተደጋጋሚ የሚከሰተውን የምግብ እጥረት ዘላቂ መፍትሄ የሚገኝበትን መንገድ ለመቀየስ አያቴ መኝታ ቤቱን ዘግቶ በምርምር ተጠመደ። ተመራማሪዎች ነገሮችን የመርሳት ልማድ እንዳላቸው የታወቀ ነው። አልበርት አንስታይን በምርምር ሲጠመድ ምሳውን ይረሳ ነበር ይባላል።
አያቴ ግን በምርምር ሲጠመድ ምሳ መብላቱን ይረሳና በድጋሚ ያዝ ነበር። በዚህ ምክንያት ከሚመራመርበት ጊዜ ይልቅ ከቀላቢዋ ጋር የሚጨቃጨቅበት ጊዜ ይበልጥ ነበር። አልበርት አንስታይን ወደ ሱቅ ገብቶ ዕቃ ገዝቶ ከከፈለ በኋላ ዕቃውን ረስቶ መንገዱን ይቀጥላል። አያቴ ግን ዕቃ ገዝቶ ክፍያውን ይረሳል። አንዳንዴ ወጣቶች ወደ እጮኛቸው ቤተሰብ ሽምግልና ይልኩታል። እሱ ግን ተሸምጋዩ ቤት ሲደርስ ነገሩን ይረሳውና ሴቲቱን ለራሱ ይጠይቃል። አልበርት አንስታይንና አያቴ ተከታይ በማፍራት ረገድም ልዩነት አላቸው። አንስታይን ተከታዮች ነበሩት። አያቴ ግን ከጥላው በስተቀር ተከታይ አልነበረውም። የሚያደርገው ምርምር በይበልጥ በእጽዋትና በወፎች ላይ ያተኮረ ነበር። አንድ ቀን የባህር ዛፍ ቅጠል ለምግብ አገልግሎት ሊውል እንደሚችል ደርሼበታለሁ ብሎ እርፍ። የአገሩ ሕዝብ ይህንን ሲሰማ ግልብጥ ብሎ ወደ ቤታችን ተመመ። አያቴ አንድ ማለዳ ህምህምታ ሰምቶ ቢወጣ አገሬው በረንዳችንን አጥለቅልቆት ተመለከተ። የባህር ዛፍ ለምግብ ይውላል ማለትህን ሰምተን የመጣን ሲል ጠየቀ የሕዝብ ተወካይ። ልክ ነው፣ ግን ባህር ዛፍ ብቻውን አይደለም፣ ከትንሽ ስጋና ከትንሽ ጨው ጋር ጥሩ ምሳ ሊወጣው ይችላል። እንዴት ሆኖ? ጥሩ ጥያቄ ነው። እንግዲህ በጥሞና ተከታተሉኝ። መሰረተ ትምህርት የተማራችሁ ማስታወሻ ያዙ። መጀመሪያ ጥቂት ስጋ እንደያቅማችሁ ገዝታችሁ በቀጭኑ ትዘለዝሉታላችሁ። እሺ። ከዚያ አንድ ስኒ ጨው ወስዶ ድብን ብሎ እስኪልም ድረስ መፍጨት። ቀጥል። ከዚያ በተዘለዘለው ስጋ ላይ በተን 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 አድርጎ መለወስ። ታዲያ ጨው መብዛት የለበትም። እሺ። ከዚያ እንግዲህ የባህር ዛፉን ቅጠል ሸምጥጦ ክው ብሎ እስኪደርቅ ድረስ ማስጣት። ከዛስ? ከዚያማ እንግዲህ በደረቀው ባህር ዛፍ አማካኝነት የተዘለዘለው ስጋን ጠብሶ ማቅረብ፣ ለልጆች ድንች መቀቀል። ይኸው ነው ባህር ዛፍ ለምግብነት ሲውል አለ የሕዝቡ ተወካይ ለባህር ዛፍ መቁረጫ ያወጣውን ምሳር እያወዛወዘ። ይኸው ነው በሚል አይነት አያቴ አናቱን ወዘወዘ። የአገሪቱ ሕዝብ በአጠቃላይ ሲሮጥ ያየሁት ያኔ ነው። እስከ ከተማይቱ ጫፍ ድረስ አያቴን አባረሩት። ከፊት ከፊት እየሮጠ ኧረ አልተግባባንም፣ ባህር ዛፍ የምግብ አገልግሎት ለመስጠት የግድ ድስት ውስጥ መግባት የለበትም፣ አልተግባባንም እያለ እያብራራ ጀመር። ከሚያሳድዱት ሰዎች መሃል ግማሹ ደክሟቸው፣ ግማሹ ደግሞ መከራከሪያው አሳምኗቸው እየተንጠባጠቡ ወደ ኋላ ቀሩ። በአዕዋፋት ላይ ያደረገው ምርምር በእጽዋት ላይ ካደረገው ምርምር የላቀ ውጤት አስገኘ። ከብዙ መከራና ሀተታ በኋላ ነዳጅ የሚገኝበት ቦታ አነፍንፈው የሚጠቁሙ ወፎች በአገራችን እንዳሉ ደረሰበት። ይሁልኝ ሲበሸከት ወዲያው ብሔራዊ ነዳጅ አፈላላጊ ኩባንያ በስሩ ነዳጅ ጠቋሚ ወፎች አፈላላጊ ድርጅት እንዲያቋቁም አደረገ። በስሩ በእርግጥ አንዲት ወፍ ተገኘች። የአገሪቱ መንግስት ወፊትን የሚከታተል የአየር ወለድ ቡድን ከነ ሄሊኮፕተሩ አዘዘ። ወፊቱ ከሄሊኮፕተሩ ፊት ፊት እየበረረች እየበረረች ተራራውን አልፋ ሸለቆውን ተሻግራ በመዲናይቱ በሚገኝ አንድ የነዳጅ ማደያ ላይ ካረፈች በኋላ ይኸው በሚል ቃና ጮኸች። የአገሪቱ መንግስት በጣም ተናደደ። ወዲያው ወፊቱን በመከተል የባከነውን ነዳጅ ወጪ አያቴ እንዲመልስ ፈረደበት። አያቴም አልተደናገጠ። ነዳጅ ጠቋሚ ወፎችን በማርባት ለሱዳን፣ ለሩሲያ፣ ለሳውዲ አረቢያ በመሸጥ ዕዳውን ከፈለ። ይህ በእንዲህ እያለ የአገሪቱ ሕዝብ በበለጸጉ አገሮች እድገት ላይ ለመድረስ በታሪክ ውስጥ በከንቱ ያለፉትን ጊዜያት ለማካካስ አንዳንድ ስር ነቀል እርምጃዎች ይወስድ ጀመር። ለምሳሌ የጥንት ገበሬዎች ወተት አልበው በእንስራ ሞልተው በመናጥ ቅቤ ይገፉ ነበር። አሁን ግን ጊዜንም እንስራንም ለመቆጠብ ወተቱ በላሚቱ ጡት ላይ እንዳለ በመግፋት ቅቤ ማለብ ተጀመረ። በሌላ በኩል ዜጎች ጸጉር በማበጠር የሚያጠፉትን ጊዜ ሌላ ሥራ ይሰሩበታል በሚል ሴቱም ወንዱም እንዲላጭ በነጋሪት ጋዜጣ ታወጀ። አዋጁን አሜን ብሎ በመቀበል ከሊቅ እስከ ደቂቅ ቢመለጥም ከስንዴ መሃል እንክርዳድ አይጠፋምና ጥቂት ሕገ ወጦች መገኘታቸው አልቀረም። ይልቁንም ጥቅማቸው የተነካባቸው ጥቂት ማበጠሪያ ሻጮች ብብት ማስበጠርን የሚያበረታታ በራሪ ወረቀት ሲበትኑ በቁጥጥር ስር ዋሉ። በጊዜው ሁሉም የራሱን ቅርጽ ከተመልካች ቆዳውን ከብርድ ለመከላከል ባርኔጣ ያደርግ ጀመር። አካሌ ላኪልኝ ባርኔጣ ወደ አንቺ እንድመጣ መጣ የሚለውን ዘፈን የሕዝብ መዝሙር ሆነ። ከጨዋው ሕዝብ መሃል ሰርጎ ገብ ጎፈሬዎችን መንጥሮ ለማውጣት በሚል በየጣቢያው የቆሙ ፈታሾች ባርኔጣ እያስወለቁ መመርመር ጀመሩ። በኋላ ግን መላጣ ለማስመርመር የሚወስደው ጊዜ ጎፈሬ ማበጠር ከሚወስደው ጊዜ ስለበለጠ ነገሩ ቀረ። ጊዜን መቆጠብን በተመለከተ ሌሎች እርምጃዎችም ተወስደው ነበር። ለምሳሌ ጊዜን ከሚያባክኑ ልማዶች አንዱ ቀብር እንደሆነ ይታወቃል። በተለይም ሟችን ከቤቱ አጅቦ ዮሴፍ ቤተ ክርስቲያን ድረስ ለማድረስ የሚባክነው ጊዜ፣ ነዳጅ፣ ጉልበት ብዙ ነው። ይህን ከግምት በማስገባት አንድ ሰው በጠና ከታመመ ዮሴፍ ቤተ ክርስቲያን አካባቢ ፔንሲዮን ተከራይቶ ሞቱን እንዲጠባበቅ ተደረገ። ቀብርን በተመለከተ አያቴ የራሱ አዲስ ሐሳብ ይዞ ከተፍ አለ። ሙታን የሕያዋንን ርስት እያጣበቡ ስለሆነ አስከሬን መቅበር ቦታ ስለሚያጣብብ አስከሬን ማቃጠል እንዲጀመር ሐሳብ አቀረበ። ይህንን ሐሳብ በሚያቀርብበት ጊዜ ከሰሚዎች መካከል የአስከሬን ሳጥን ሻጮች ማኅበር ሊቀመንበር ነበረና በንዴት እየገነፋፈለ እንደው ብድግ ብሎ ምን አይነት ሐሳብ ነው ይሄ? እኛ አሁን ከ2,000 ከ3,000 በላይ ጥቅም ላይ ያልዋሉ ሳጥኖች አዘጋጅተናል። አስከሬን ማቃጠል ከተጀመረ ይህን ሁሉ ሳጥን ምን ልናደርገው ነው? እስኪ መልስልኝ። ቀላል ነው አለ አያቴ። ሳጥኑን ትፈልጡትና የአስከሬን ማቃጠያ ማገዶ እንሸጠዋለን። ሕዝቡ በአያቴ ብልሃት ተደንቆ ያለፈውን ስህተቱን ይቅር አለ። ወዲያው የመቃብር ቆፋሪዎች ከስራቸው እንዳይፈናቀሉ በአስከሬን ለኳሽነት እንዲተዳደሩ ተደረገ። ይሁን እንጂ በድሃና በሀብታም መቃብር መካከል ያለው የማዕረግ ልዩነት ጨርሶ እንዳይጠፋ የሚፈልጉ ሊቃውንት አዲስ መላ መቱ። የሀብታም አስከሬን በጧፍ ክምር እንዲቃጠል ሲደረግ የፈረደበት የድሃ አስከሬን በኩበት በኩበት እንዲቃጠል ተደረገ። አይ ድሃ! ነገር ግን አስከሬን የማቃጠሉ ልማድ ብዙዎችን ስላስበረገገ ሰዎች ላለመሞት ጥንቃቄ ማድረግ ጀመሩ። በዚህ ምክንያት የሕዝብ ቁጥር ከመቼውም ጊዜ በላይ ጨመረ። ወዲያው ወታደራዊው መንግሥት የሕዝቡን ቁጥር ለመግታት ሕዝቡ ለአንድ ዓመት ያህል የግብረ ሥጋ ግንኙነት እንዳያደርግ በነጋሪት ጋዜጣ አሁንም አዋጅ አወጀ። አዋጁ ከመጽናቱ በፊት ግን የአያቴ ትውልድ አገር በሆነችው በየትነበርሽ ኪዳነ ምሕረት ሙከራ እንዲደረግ ተወሰነ። የክልከላው ውሳኔ በከተማይቱ ሲጸና ከየአቅጣጫው ተቃውሞ ገጠመው። በተለይም የመካነ ወንዶች ፓርቲ መወፓ ይባላል፣ በማይመለከተን ነገር መቃጠል የለብንም የሚል ርዕስ ያለው ባለ 1000 ሐሳብ የአቋም መግለጫ ወጣ። ቀጥሎም ካረጡ ሴቶች ማኅበር ጋር በማዋሃድ ፓርቲው ተዋህዶ ተቃውሞውን ይፋ ጀመረ። ይልቁንም የውህደቱ ሊቀመንበር ግብረ ሥጋ በ2 ወር ጊዜ ውስጥ የማይፈቀድ ከሆነ ወደ ሱዳን በስደት በመግባት ግብረ ሥጋ ለማድረግ እንደሚገደድ አስጠነቀቀ። መንግሥት ግን ተቃውሞውን ከመጤፍ ሳይቆጥር ውሳኔውን አጸና። እንዲያውም ሰዎች ግብረ ሥጋ ግንኙነት ማድረግ አለማድረጋቸውን የሚያጣራ ግብረ ኃይል አቋቋመ። ሴቶች ጧት ጧት ወደ አንድ ታዋቂ የማኅፀን መርማሪ ሐኪም ሄደው ማድረግ አለማድረጋቸው እንዲመረመር ሆነ። በዓመቱ ማጠቃለያ ግን ሴቶች እንደ ድሮ አርግዘው በድሮ መጠን ወለዱ። ጉድ ተባለ። በኋላ ግን የተወለዱት ሕፃናት እያደጉ ሲሄዱ ከወዳገጫቸው ግድም የማኅፀን ሐኪሙን እየመሰሉ መጡ። የዛሬው ፕሮግራም ይህንን ይመስል ነበር። ቆንጆ ያማረ ሰናይ ቀን እመኝላችኋለሁ።